ሰላም ሰላም የቻናሌ ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁልኝ? በያላችሁበት ሰላማችሁ ይብዛ። እኔ ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። እንደዚህ እንደምታዩት በጣም የሚያምር አይነትና እኔ በጣም የምወደው፣ ሰውም ሰርቶ ቢጠቀም የምለው አይነት ምግብ ቢኖር አንዱ ይሄ ነው። ይህንን ምግብ ከዚህም በፊት ሰርቼዋለሁኝ። ቪዲዮን ያላያችሁ ካላችሁ ይህንን ማየት ትችላላችሁ። እዚህ ላይ አንዳንድ ያልገቡ ነገሮች አሉ። እነሱን ደግሞ ከባለፈው ቪዲዮ ማየት እንድትችሉ ትንሽ እዚህ ጋር በቪዲዮ መልክ አስገብቼላችኋለሁ ማለት ነው። እዚህ ጋር የምታዩት ባለፈው ቀምሜ ካዘጋጀሁት rice ላይ የተረፈኝን deep freezer ውስጥ አስቀምጬው ነበር። አሁን ዛሬ ይህንን ነው የምጠቀመው። ምን ምን እንደጨመርኩኝ እዚህ ጋር በትንሽ ቪዲዮ አስገብቻለሁ። Description box ላይም አድርጋለሁኝ። እናንተም የባለፈውንም ቪዲዮ ማየት ትችላላችሁ። ከዚህ በፊትም ይህን ቪዲዮ ሰርቼዋለሁ። ይሄ የወይን ቅጠል ነው። በ Middle East በጣም የተወደደ እና በጣም ተመራጭ ታዋቂ የሆነ ምግባቸው ይሄ ነው። ورق عنب ይሉታል እነሱ። እኔ እንደዚህ ወንፊት ላይ አድርጌዋለሁኝ። አሁን ቅጠሎችን ሁሉንም ነጣጥዬ በደንብ አድርጌ አጥቤ አመጣዋለሁ። አሁን ቀጥዬ መጠቅለል እጀምራለሁኝ ማለት ነው። በጣም ቀላል ነው፣ ግን በኋላ ላይ ሲበስል በጣም ደስ የሚል taste ነው የሚሰጠው። እኔ በጣም የምወደው ምግብ ነው። ይህ ምግብ የምታውቁ ሰዎች ያው ታውቁታላችሁ እንዴ ምን አይነት ቆንጆ ነገር እንደሆነ። ቅጠሉ ላይ rice ማብዛት የለብንም። በኋላ ላይ ሲበስል እንዳይከፈት፣ ያው rice ሲበስል size ኡ ስለሚጨምር rice ኡን ማብዛት የለብንም ስንጠቀልል እና ቆንጆ አድርገን ጠበቅ አድርገን ነው መጠቅለል ያለብን። ትንሽ ጊዜ ይወስዳል። Rice ን በሌላ መልኩ ትንሽ ለየት አድርገን ለመጠቀም ከፈለግን ይሄ አንድ አማራጭ ነው፣ መጠቀም እንችላለን። እኔ ግን ብዙ ሰው ሊወደው ይችላል ብዬ አስባለሁኝ። የተፈጨ ስጋ ለብቻው ጠብሰን እንደምንፈልገው አድርገን ከቀመምን በኋላ rice ኡ ላይ በማቀላቀል እንደዚህ በወይን ቅጠል ጠቅልለን መጠቀም እንችላለን። በስጋም ይሰራል። እኔ ግን ዛሬ በስጋ አልሰራሁኝም። እኔ እንደዚህ በአትክልት ብቻ ነው የምወደው። የጨመርኳቸው ቅጠሎች አሉ። በተለይ rice የምትወዱ ሰዎች እንደዚህ ሰርታችሁ ብትሞክሩት እርግጠኛ ነኝ ትወዱታላችሁ። Rice ኡ በወይን ቅጠል ሲጠቀለል ደስ የሚል አይነት የቅጠሉን flavor ነው የሚወስደው። በጣም ደስ የሚል taste ይሰጣል። ሰርታችሁ ብትሞክሩት በጣም ደስ ይለኛል። ሲጠቀለል እንግዲህ ትንሽ time ይወስዳል። እኔ እንደዚህ ቶሎ ቶሎ ጠቅልዬ ተመልሼ እመጣለሁ። አብራችሁኝ ነው። እንደዚህ ጠቅልዬ ጨርሼ ተመልሼ መጥቻለሁኝ። አሁን ከስር ድስት ውስጥ ቀይ ሽንኩርትና ትንሽ ድንች አደርጋለሁ፣ በኋላ እንዳያርብኝ ማለት ነው።
ቀጥዬ የወይኑን ቅጠል በተቻለ መጠን በመስመር ለመደርደር እሞክራለሁኝ። ምንም አይነት ክፍተት መኖር የለበትም። ይህን ይመስላል። ቀጥዬ ነጭ ሽንኩርት ጨምራለሁ። ሳንከትፍ እንደዚህ ትንሽ ብቻ በቢላ የሆነ ደፍጠጥ ነገር አድርገን ነጭ ሽንኩርቶችን እንደዚህ እንጨምራለን። Tomato sauce ትንሽ የሞቀ ውሃና ጨው፣ ትንሽ ዘይት አድርጌያለሁኝ። ቀጥለን ትንሽ የገበታ ቂቤ እንጨምራለን። እናንተ በስጋ ከሆነ የምትሰሩት የበግ ስጋ ነገር ካላችሁ እንደዚህ ከላይም ማድረግ ይቻላል። እንደዚህ ሳህን ማድረግ አለብን። በኋላ ላይ rice ኡ ሲበስል ቅጠሎቹ እንዳይከፈቱ እንደተጠቀለለ እንዲቆይልን ሳህን ነገር ከላይ መድፋት አለብን። ሲበስል እንግዲህ ይህንን መስሏል። በጣም ጊዜ ይወስዳል ሲበስል፣ ቀስ ብሎ በትንሽ እሳት ነው የሚበስለው። Rice ኡ በደንብ መብሰል አለበት። በስሎ ከወጣ በኋላ ይህንን ይመስላል። በጣም ቆንጆ የሆነ taste ነው ያለው። ሁላችሁም ትወዱታላችሁ ብዬ ተስፋ አድርጋለሁኝ። ከማውጣታችን በፊት rice ኡ በደንብ መብሰሉን check ማድረግ አለብን። በደንብ ነው መብሰል ያለበት። የዛሬው የምግብ ስራ እንግዲህ ይህንን ይመስል ነበር። ከወደዳችሁት like፣ comment፣ share ማድረግን አትርሱ። አዳዲስ የሆናችሁም ሰዎች subscribe አድርጉ። በቀጣይ ስራ እስከምንገናኝ እግዚአብሔር አምላክ በያላችሁበት በነገር ሁሉ ከእናንተ ጋር ይሁን። ሰላም ሁኑ።